ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 2 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አገዛዙ የርብ ግድብን ለቆ በደቡብ ጎንደር ዞን ያሉ የሶስት ወረዳ ነዋሪዎችን በጎርፍ ማስከበቡ ተነግሯል። የሶስት ወረዳ ህዝብ ድረሱልን እያለ ነው። በአራቱም አቅጣጫ የተከበበችው ባህር ዳር በውስጧ ያለው የብልጽግና መዋቅር እየፈረሰ መሆኑ ተነግሯል። አብይ ስልጣን ጠባቂ ጀነራሎቻቸውን በጥቅማ ጥቅም መደለላቸውን እንደቀጠሉ ነው። አበባው ታደሰ ለናረጋ ከበደ ያሉት ነገር አለ፣ ትሰሙታላችሁ። እስራኤል የሐማስን የፖለቲካ መሪ እስማኤል ሀኒየን መግደሏን አምናለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። አገዛዙ የርብ ግድብን ለቆ በደቡብ ጎንደር ዞን ያሉ የሶስት ወረዳዎች ነዋሪዎችን በጎርፍ ማስከበቡ ተነገረ። በደቡብ ጎንደር ዞን ሶስት ወረዳዎች ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን የገለጹ ነዋሪዎችና የአካባቢው ባለስልጣናት ከ15 ሺህ በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸው አመልክተዋል። የፎገራና የሊቦ ከምከም ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያዎች በሰጡት አስተያየት በሁለቱ ወረዳዎች በተለይም ከ12 በላይ የሚሆኑ ቀበሌዎች በጎርፍ መከበባቸውን አስታውቀዋል። በቀበሌዎች ያሉ ስድስት ትምህርት ቤቶችና ሁለት የእምነት ተቋማት በጎርፍ ጉዳት እንደደረሰባቸው የተናገሩት ባለሙያዎቹ በ3.7 ሄክታር መሬት ላይ የነበረ ማሳ ወድሟል፣ በርካታ የቤት እንስሳትም በጎርፍ ተወስደዋል ብለዋል።
በዚህ ሳምንት ከፍተኛ የሆነ መጠን ያለው ጎርፍ በስድስት ቀበሌዎች ላይ ጉዳት አድርሷል። መጥለቅለቅ ሽና፣ ጥባጋ፣ ባምቢኮ፣ ገንደዋ፣ ካብጤዛን በሚባሉ ቀበሌዎች ላይ ማለት ነው። ከ3206 የሚሆኑ አባወራዎች ከቤታቸው ውሃው ገብቷል። አጠቃላይ 13,709 ቤተሰብ ይሆናሉ በዚህ ጉዳት ተጎጂ የሆኑት ማለት ነው። ወደ 3719 ሄክታር መሬት ደግሞ ማሳው የተጎዳ ማለት ነው። በሩዝ ማሳ የተሸፈነ ነበር። ስድስት ትምህርት ቤቶች በውሃ ሙሉ በሙሉ ውሃ ገብቶባቸዋል። ትምህርት ቤቶቹ ላይ ሁለት ቤተ ክርስቲያናት የዳልጋ ከብት ወድሟል። በግና ፍየል ወደ 25፣ የዳልጋ ከብትም ወደ 15፣ ዶሮ ከ700 በላይ ዶሮ፣ 400 ቀፎ በላይ ጉዳት ደርሷል ማለት ነው። ይህን ይመስላል እስካሁን ያለው ጉዳት። በሰው ሕይወት ላይ የደረሰ የለም። ወደ 13,000 የሚሆን ሰው እናወጣለን ነው። ጀልባዎች ያስፈልጋሉ። የጀልባ አቅርቦቱ አልቀረበልንም እስካሁን ድረስ።
ዘጠኝ ቀበሌዎች በጎርፍ ተጠቂ ናቸው ብለን ለይተናል። ስድስቱ ቀበሌ በተለይ ሙሉ በሙሉ ተጠቂ ነው። ሶስቱ ቀበሌ ደግሞ በከፊል ነው። ወደ 23,000 አካባቢ ማህበረሰብ ነው። ቤታቸው አካባቢ በወንዝ ተከብቧል። በጣም አደጋ ላይ ናቸው። እስካሁን የለየ ነው ወደ 2000 አካባቢ ማህበረሰብ የቤቱ ዙሪያ አጠቃላይ በጎርፍ እየተጥለቀለቀ ይገኛል ማለት ነው። እነዚህን አሁን የተጥለቀለቁ ሰዎችን ወደ ደረቃማ አካባቢ አውጥቶ ኬንዳ፣ የኬንዳ ዝግጅት፣ ጀልባ፣ እነዚህ ሰዎች ለማውጣት የጀልባ ትራንስፖርት አገልግሎት ያስፈልጋል።
የየአካባቢዎቹ አርሶ አደሮች ደግሞ በተከሰተባቸው አደገኛ የጎርፍ አደጋ ምክንያት ልጆቻቸውን ቆጥ ላይ ሰቅለው እንደሚያድሩ ተናግረዋል። አርሶ አደሮቹ በጎርፍ ተከበው መውጫ ከማጣታቸው በተጨማሪ የቤት እንስሳዎችንና የለፉበትን ሰብላቸውን ማጣታቸውን እየገለጹ ነው።
በጣም አልቋል። ንብረትም ወድሟል። በግ ብቻ ወደ 1000 አካባቢ፣ የቀንድ ከብት አንድ 10 የሚሆን፣ እዛ በላይ ጋማ ከብትም አለ በቁጥር ያላስኩተኝ። እዛ በላይም ደግሞ ቀፎ ምድዋን ዶሮ ምናምን የቤት እቃም ደግሞ በሙሉ ውሃ ስለገባበት ከውስጥ እንዳለ ብዙ እህልም እንዳለ ወድሟል። ደረብ ግድቡ ላይ እየተጠራቀመ ዛሬ ላይ ስለሚለቀቅ ላስቸግረን ቀነስልን እና ጀልባ ተሰጥቶን በጀልባ ላይ ያሉት ከተማ የሚወጡበትን ብታመቻችልን ጀልባ ነገር።
ያለንበት በጣም ከባድ ነው። ህጻናቶች ራሱ በአልጋ ላይ ነው ያሉ። ቆጥ ነገር ነው እንጂ ሰርተን ቆጥ አጣቢ ምድር ከፍታ ያለው አልጋ ነገር ከዛ ላይ ነው ያስቀመጥናቸው። የአዝመራ አይነት እንኳን የለም። አሁን እኔ ለራሴ ተመስገን ያልኩት ብዙ ነገሮች በልቶብኛል። ግን ልጆቼና ባለቤቴ ደህና በመሆናቸው እኔ ተመስገን ያልኩት በቃ በጥቅሉ ማለት ነው።
በተጨማሪም አገዛዙ የርብ ወንዝ ላይ ያለውን ግድብ ለቆ ሶስት ወረዳዎችን በጎርፍ እንዳጥለቀለቀና ግድቡንና ጉማራ ወንዝን እንዲገድቡ ቢጠየቅም ፍላጎት እንዳላሳየ የአካባቢው ነዋሪዎች የሚናገሩት። የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ በላይ አስራደው ችግሩ ከመከሰቱ በፊት ሰኔ ወር ላይ ለሚመለከታቸው የፌዴራልና የክልል አስተዳደር አካላት ብናሳውቅም እስካሁን ምላሽ ማግኘት አልቻልንም ብለዋል። በአራቱም አቅጣጫ የተከበበችው ባህር ዳር በውስጧ ያለው የብልጽግና መዋቅር እየፈረሰ መሆኑ ተነገረ። የአማራ ክልሏ መዲና ባህር ዳር ለአገዛዙ ጦርም ሆነ ለናረጋ ከበደ ቡድን እንደ ማዕከልነት እያገለገለች ያለች ከተማ መሆኗ ይታወቃል። ከተማዋ ላለፉት ጊዜያት በተደጋጋሚ በፋኖ ኃይሎች ተከባለች። ፋኖችም ወደ ውስጧ ዘልቀው በመግባት በአገዛዙ ጦር ላይ ጥቃት ፈጽመዋል። ታዲያ አሁን ላይ ከተማዋ በአማራ ፋኖ በጎጃምና በአማራ ፋኖ በጎንደር በአራቱም አቅጣጫ ከበባ ተፈጽሞባታል። እንዲሁም በከተማዋ ያለው የአገዛዙ መዋቅር በከፍተኛ ሁኔታ እየፈረሰ መሆኑም በነዋሪዎች ጭምር እየተነገረ ነው።
ባህር ዳርን ቀለበት አስገብቶ የተቀመጠበት ሁኔታ አለ። እሱም physically የሚያረጋገጥንበት ሁኔታ ስላለ በሁሉም በሮች፣ በጎንደር በርም፣ በጎጃም በርም፣ በአዴት መውጫም፣ በዚህኛው በጭንባ በኩልም፣ በሁሉም በሮች በኩል ፋኖ በደንብ ready ሆኖ በየቀኑ እርምጃ እየወሰደ፣ እየተከላከለ፣ እያጠቃ የተቀመጠበት ሁኔታ ነው ያለ ማለት ነው። ምናልባት ከባህር ዳር በቅርብ ርቀት ከሚገኙ ቦታዎች አንጻር ወደ ደቡብ ጎንደር አካባቢ ስንሄድ ደቡብ ጎንደር ላይ እንግዲህ እንደሰማኸው ካለፈው ሳምንት ጀምሮ ለ4 ለ5 ቀን የዘለቀ ሰፊ ኦፕሬሽን ነበረ። ምናልባትም ከአምናው በተሻለ በሚመስል ሁኔታ ሁሉንም ቦታዎች በአንድ ቀን የመያዝ ዘመቻ ተደርጎ ነበረ። የመያዝ ብቻ ሳይሆን successful የሆኑ ኦፕሬሽኖችን ማካሄድ ታስቦ ነበረ። እሱን successfully achieve የተደረገበት፣ ብዙ ቦታዎችን ተቆጣጥረው ብዙ እርምጃዎችን የወሰዱበት፣ የሚፈልጉትን መሳሪያ ቁሳቁስ የወሰዱበት ዝግጅት የተሻለ ዝግጅት አለ ማለት ይቻላል። ግን ደግሞ አለባብሶ ማረስ ነገ ዋጋ ስለሚያስከፍል በተለይ ደግሞ በተወሰኑ መሪዎች specifically አንዳንድ ጊዜ ለመታረቅ መጣላት ጥሩ ነው። ጠብ ችግር የለውም by itself፣ ግን ደግሞ ስትጣላ የምትታረቅበትን option አስቀምጠህ መሆን አለበት እና እንዳንታረቅ አድርገው መግለጫ የሚሰጡ መሪዎች እንደው በተለያዩ ሚዲያዎች በኩል እንደው ቢገሰጹ የሚል comment አለኝ። ከዛ ውጭ ባለው ግን በታችኛው ሰራዊት በጣም ከራሴ በላይ ይተማመንበታለሁ። አንድነቱ አለው። አላማውን አልረሳም። ለስልጣን አይደለም የሚታገል፣ ለስልጣን አይደለም የሚታገል ስለ አማራን ስልጣን ላይ ማውጣት ይፈልጋል። ግን ደግሞ እንደ ግለሰብ እኔ ብሎ አይደለም የሚታገለው፣ እንደ ህዝብ ህዝቡ ስልጣን ይዞ የስልጣን ባለቤት መሆን አለበት ብሎ committed ሆኖ የሚታገል ቡድን አለ። በሱ እተማመናለሁ ማለት ነው። ይሄው ነው ያለ።
በሌላ በኩል አይበገሬዎቹ የተከዜ ክፍለ ጦር ክንደነበልባሎቹ ሰቲት ሁመራ ላይ የስርዓቱን ጥምር ጦር እንደ ላም እየነዱት ይገኛሉ ሲል የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባዬ ቀናው ለሮሃ በላከው መረጃ አሳውቋል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ጎይቶም ርስቃይ ብርጌድ በተሰራው መብረቃዊ ኦፕሬሽን በስርዓቱ ጥምር ጦር ላይ የማያዳግም እርምጃ ትወስዳለን ብሏል። ትናንት ነሐሴ 1 ቀን 2016 ዓ.ም ሰቲት ሁመራ ዞን አውራ ወረዳ ዙሪያ የሚንቀሳቀሰው ጎይቶም ርስቃይ ብርጌድ አውራ ወረዳን ሙሉ በሙሉ በቁጥጥር ስር አድርጓል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ወታደራዊ እቅድ አማካይነት በተደረገው አውደ ውጊያ በርካታ የመከላከያ ሰራዊት እስከ ወዲያኛው ሲሸኝ 94 የሚሊሻ አባላት ከነመሳሪያቸው ፋኖን ተቀላቅለዋል። ከዚህ በተጨማሪም 34 የነፍስ ወከፍ መሳሪያ፣ 2500 ተተኳሽ ጥይትና ሁለት ክላሽ መትረየስ ከአገዛዙ ጦር በምርኮ ተገኝቷል። በተመሳሳይ በሻለቃ አንተነህ ድረስ የሚመራው አርበኞች ክፍለ ጦር በአርማጭሆና ዙሪያው የአገዛዙን ጦር እያርበደበደው ይገኛል። ሶረቃና ዙሪያውን ከትናንት 9 ሰዓት ጀምሮ የተቆጣጠረው ይህ ክፍለ ጦር በስሩ ያሉት የጦሩ አባሎች በሽመል ማርከው የታጠቁት የአርማጭሆ አናብስቶች እንደ አባቶቻቸው በጀግንነት አንገት ለአንገት እየተናነቁ ነው። ከትናንት 9 ሰዓት ጀምሮ እስካሁን ሰዓት ድረስ ውጊያው እንደቀጠለ ነው። የአገዛዙ ኃይልም ያለ የሌለ ኃይሉን አንቀሳቅሶ ከባድ መሳሪያ እየተኮሰ ለማምለጥ ቢሞክርም የአርማጭሆ ፋኖችና አርበኞች አላንቀሳቀስ ብለውታል። አብይ ስልጣን ጠባቂ ጀነራሎቻቸውን በጥቅማ ጥቅም መደለላቸውን እንደቀጠሉ ነው። የአብይ አህመድ የግል ጀነራሎች በየጊዜው የሚያወጣቸው የውጊያ እቅዶች እየከሸፉባቸው በከፍተኛ ሁኔታ መቸገራቸው ይታወቃል። የመቸገራቸው ምክንያት ደግሞ እቅዶቻቸው ሾልከው በመውጣት ቀድመው የፋኖች እጅ ላይ መድረሳቸው ነው። በዚህም የትኛውንም ውጊያ ማሸነፍ አልቻሉም። እናም ደጋግመው እቅድ ያወጣሉ፣ ሳይተገብሩት ይከልሳሉ። በመሆኑም ሚስጥር ለመጠበቅ በሚል መስመራዊ መኮንኖች ጭምር የማያውቁትን እቅድ በማውጣታቸው ከመስመራዊ መኮንኖች ጋር ጭምር እየተጋጩ ነው። ከቅርብ ጊዜ ወዲህ ደግሞ በዚህ ሁኔታ ግራ የተጋቡት የአብይ አህመድ የግል ጀኔራሎች የውጊያ እቅድ ከማውጣት ይልቅ የፋኖ አመራሮች እርስ በርስ እንዲከፋፈሉ አሉባልታ ሲያወሩ፣ መረጃ ሲቃርሙ መዋልን ቀዳሚ ስራቸው አድርገውታል። አበባው ታደሰም ሽንፈታቸውን ለመሸሸግ የፋኖ አመራሮች እርስ በርስ እንዳይግባቡ አድርገናቸዋል በሚል ለብአዴን ካድሬዎች ዲስኩር አሰምተዋል። ከሰሞኑ በባህር ዳር ተመስገን ጥሩነህ በተገኙበት ባካሄዱት ስብሰባ የፋኖ አመራሮች እርስ በርስ እንዳይግባቡ ያደረግነው በእኛ የውስጥ ስራ ነው በሚል የሽንፈት መደበቂያ ምክንያታቸውን አጋርተዋል። እውነታው ግን በድል የታጀበው የአማራ ፋኖ አሁንም በቀጠናዊ ትስስር ውጊያውን ቀጥሏል። የተሟላ ድል ማምጣት የሚችልበትን የትግል አንድነት መስመሩንም አልሳተም። ሁሉም ተዋጊ ኃይል ቀዳሚ ጠላትን በማወቅም ትግል እያደረገ ነው። በሌላ በኩል የአብይ አህመድ ጀኔራሎች በኪሳራ የታጀበው የውጊያ ክራሞታቸው ወደ ሌላ ፍላጎት እንዳይወስዳቸው በመስጋት እንዲሁም በተለመደው የጥቅም መስመር ጠርንፎ ለማስቀጠል የከፍተኛ ወታደራዊ መኮንኖችን ልጆች በውጭ ሀገር እንዲማሩ አብይ አህመድ ፍቃድ ስለመስጠታቸው የውስጥ ወታደራዊ መረጃዎች ደርሰውናል ሲል ኢትዮ 251 ሚዲያ ዘግቧል። የባለሙሉ ጀኔራል እና የሌፍተናል ጀኔራል ልጆችን በካናዳና በፈረንሳይ የትምህርት እድል የሰጧቸው ሲሆን ትምህርት ለጨረሱ ለሜጀር ጀኔራል እና ብርጋዴር ጀኔራል እንዲሁም መምሪያ ኃላፊ ልጆች በሩሲያ የትምህርት እድል እንዲያገኙ በጠቅላይ ሚኒስትር ጽህፈት ቤት በኩል ጉዳዩ አልቆላቸው ከ2024 እስከ 2025 የትምህርት ዘመን ጀምሮ የእድሉ ተጠቃሚ እንዲሆኑ ይደረጋል። ሌላው የሁለተኛ ደረጃ ትምህርታቸውን ያልጨረሱ በመምሪያ ኃላፊ ደረጃ ያሉ ጀኔራል መኮንኖች ልጆች ከ12 ዓመት በላይ የሆናቸው ወደ ሩሲያ ሄደው ቋንቋ እንዲማሩ የክረምት scholar package እድል እንዲያገኙ ተደርጓል። ይህ ሁሉ ወጪ ከፍተኛ ዶላር የሚጠይቅ ሲሆን ለልጆቹ የሚሰጠው የትምህርት እድልና በቆይታቸው የሚያወጡት ወጪ ከመንግስት ካዝና የሚከፈል እንደሆነ ዘገባው ያሳያል። ይህ በዋናነት የአብይ አህመድ የግል ጀኔራሎችን ታማኝነት ዘላቂ ለማድረግ ያሰበ ውሳኔ ሲሆን፣ ሁለተኛ ደግሞ የጀኔራሎችን ልጆች በስኮላርሺፕ ስም እንደ መያዣ በመጠቀም የመፈንቅለ መንግስት ስጋቶችን ለመቀነስ ያለመ እንደሆነ በዘገባው ተመላክቷል። እስራኤል የሐማስን የፖለቲካ መሪ እስማኤል ሀኒየን መግደሏን አመነች። ለሳምንት በግድያው ዙሪያ በይፋ ኃላፊነቱን ከመውሰድ ተቆጥባ የሰነበተችው ቴልአቪቭ ሀኒየን ስለ መግደሏ በሚስጥር ለአሜሪካ ስለማሳወቋ ዋሽንግተን ፖስት ምንጮቹን ጠቅሶ ዘግቧል። የነጩ ቤተ መንግስት ሰዎች በግድያው ዙሪያ ከእስራኤል በደረሳቸው መረጃ መሰረት በድርጊቱ መደንገጣቸውንና መቆጣታቸውን ጋዜጣው ጨምሮ ዘግቧል። ግድያው አሜሪካ የጋዛውን ጦርነት ለማስቆም በሐማስና እስራኤል መካከል የምታደርገውን ጥረት ወደ ኋላ ይጎትታል ያሉት የነጩ ቤተሰቦች በእስራኤል ላይ መቆጣታቸውን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዚዳንት ጆ ባይደን ግድያውን ተከትሎ በስልክ ያደረጉት ንግግር በውጥረት የተሞላ እንደነበር ዋሽንግተን ፖስት ከምንጮቹ ያገኘው መረጃ ያመላክታል። በዚህ የተነሳም በርካታ የጆ ባይደን አስተዳደር የብሔራዊ ደህንነት አማካሪዎች ልክ እንደ ኢራን ሁሉ ኔታንያሁን በመካከለኛው ምስራቅ ቀጠና ስጋትነት ፈርጀዋቸዋል ነው የተባለው። ሆኖም እስካሁን ድረስ ዋሽንግተን ቀጠናዊ ግጭትን ከሚቀሰቅሱ ጠብ ጫሪ ድርጊቶች እስራኤል እንድትታቀብ ጫና ማሳደር አልጀመረችም። ይልቁንም በእስራኤል ላይ ከኢራን ሊሰነዘር የሚችለውን ጥቃት ለመመከት የጦር መርከቦቿን ወደ ቀጠናው ልካቸው የሃኒየን ሞት በተሰማ በሰዓታት ውስጥ መረጃው የደረሳት አሜሪካ በአፋጣኝ ባወጣችው መግለጫ ከሃኒየን ሞት ጋር በተያያዘ እጇ እንደሌለበት አሳውቃለች። ሃኒየ በፈረንጆቹ 2021 ላይ በተካሄደ ምርጫ የሐማስ የፖለቲካ ቢሮ መሪ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። ባሳለፍነው ሳምንት በኢራን መዲና ቴህራን ባረፉበት ቤት ውስጥ በፖለቲካ ቢሮ መሪው ላይ የተፈጸመውን ግድያ ተከትሎ በመካከለኛው ምስራቅ ያለው ውጥረት በከፍተኛ ደረጃ ላይ ይገኛል። ሀኒዬ የተገደሉት ከሰዓታት በኋላ ከፍተኛ ወታደራዊ መሪው የተገደለበት ሄዝቦላ በበኩሉ በእስራኤል ላይ የድሮንና ሮኬት ጥቃት መፈጸም የጀመረ ሲሆን በቀጣይ ከሌሎች አካላት ጋርና ለብቻ የሚሰጠውን የአጸፋ ምላሽ አጠናክሮ እንደሚቀጥል ዝቷል። ለፍልስጤም ነጻነት እታገላለሁ የሚለው ሐማስ በእስራኤል ላይ የተፈጸመውን ያልተጠበቀ ጥቃት ከሀሳብ ማመንጨት ጀምሮ ጥቃቱን እንደመራ የሚታመነው ያህያ ሲንዋር አዲሱ የሐማስ መሪ ተደርጎ ተመርጧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።